እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ካንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።
بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته። እስላማዊ ስደቶች ወደ ሐበሻ እና ዓላማዎቻቸው በሚል የጀመርነውን ውይይት 69ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። ባለፈው ፕሮግራም አንድ ነገር ብለናችሁ ነበር። በአረብኛ በቁርአን አወራረዱ አረብኛ ነው ታውቃላችሁ። ውስጡ ላይ ግን ከአማርኛ ቋንቋ ጋር የሚገናኙ የተሰካኩ ቃላቶች አሉ። እነዚህንም ጭምር እናያለን ብለናል። እነዚህ ነገሮች ማየት የተፈለገበት ዓላማው ምንድን ነው? አላሁ ስብሓነሁ ወተዓላ ለሐበሻና ለሐበሻዎች የሰጣቸው ቦታ ምን ያህል ነው ስለሚለው እንድንገነዘብ ነው ማየት የተፈለገው። ደረጃችንን ያወቀን እንደሆነ አላህም ዘንዳ ይሁን ነብዩ ዘንዳ ያለንን ቦታ ያወቀን እንደሆነ ኢስላምን እንደ ኢስላምነቱ ለማስተናገድና ግዴታችንን ለመወጣት ያነሳሳናል በሚል ታስቦ ነው እንደነዚህ አይነት ነጥቦችን መጥቀስ የተፈለገውና እኛ ጋር ሆኖ መርሐባ ቢኩም ሸይኽና።
መርሐባ ሐያኩም አላህ ወኢያኩም።
ያ መርሐባ።
ብስሚላህ። እንግዲህ ካለፈው ሂደታችን እንደተገነዘብነው፣ እንዳየነው፣ እንደዳሰስነው እኛ ይህን ታሪክ ስንዘረዝርና ስናቀርበው ዝም ብሎ ከሜዳ የመጣ አይደለም። መረጃዎቻችን ምን እንደመሆኑ ለመጥቀስ ሞክረናል። በመጀመሪያ ዙር አሳይተን ይሆናል። ኢትዮ ህዝብ ለህዝብ ግንኙነት ላይ በሰፊው የዘገብናቸው የጠቀስናቸው መጽሐፎች፣ መረጃዎች እንዳሉ ሆነው ከዛም ቁርአንና ተፍሲሩ ሐዲስና ሸርሁ ነቢዩ ሰለላሁ ዐለይሂ ወሰለም አይተውም ዝም ያሉትም ሆነ የሰሩትም ሆነ ለኛ ታሪክ እንደምንጭ አድርገን እናየዋለን። ስለዚህ የሚያሻማም የሚያጠራጥርም ሁኔታ አይደለም። እና በዛን ጊዜ ደግሞ እንደ አቋም እንደ መንግስትም እንደ ህዝብም እንደኛ እንደ ሀገርም ቢሆን እንደኛ ሆኖ የቆመ የለም። በነቢዩም ዙሪያ ሆነ ሰለላሁ ዐለይሂ ወሰለም ይሄ ምስልምና መሰረቱን በሚመሰረትበት ጊዜ ዓለም አቀፋዊ መልእክት ነው፣ ክልላዊ አይደለም። ለጥቁርም ለነጩም የመጣ ነው። ስለዚህ ጥሪውም በመቀበልም ሆነ በማስተናገድም ሆነ አባልነትም በሆነ ያሳለፍነውን ታሪክ ጠቅሰን አልፈናል። ያም ማስረጃ ነው አንዱ፣ ምንም የሚካድና የሚያጠራጥርም አይደለም። እነማን መጡ? በነቢዩ ጎን ሰለላሁ ዐለይሂ ወሰለም እነማን ነበሩ? ስም ዝርዝራቸው ሳይቀር የመጡበት ጊዜ ሳይቀር በአሃዛቸውን ጭምር ለማንጸባረቅ ሞክረናል። ነጃሺን በበኩሉ ከነበረው በጊዜው አመለካከቱና እቅዱም ፕላኑንም ብናይ ራሱ ሀገር ውስጥ እስልምናው ማስፋፋትና ተግባራዊ ማድረግ ሳይሆን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተነሱበትን ዓላማ መሰረት እንዲጥሉ ተግባራዊ ማድረግ ነበር። ይህ ሁሉ ተጠቃሎ ነው፣ ከሜዳ የመጣ አይደለም። ምስጋናው ባላህም በኩል ይሁን በቁርአን አንቀጾች የተጠቀሰልን እንደ መረጃ እንደ መመሪያ ሆኖ ወይም በነቢዩ ሐዲስም ሰለላሁ ዐለይሂ ወሰለም የተመሰገነው የታወስነው የተጻፈልን ወይም ያሞገሱብን ወይም ልዩ አቋም የሰጡን ነቢዩ ሰለላሁ ዐለይሂ ወሰለም ዝም ብሎ ከሜዳ የመጣ አይደለም። አንድ ሰው ብድግ ብሎ አንዱን ሊያመሰግንም ሊያሞግስም ሊያወድስም አይችልም። ይሄም ዝምድና አስተሳስሮና አይደለም፣ ቀለም አስተሳስሮና አይደለም፣ ቋንቋ አስተሳስሮና አይደለም፣ ብሔርም አስተሳስሮና አይደለም። በብሔር ደረጃማ በብሔራቸው ጥቃት ተፈጽሞባቸዋል።
በቋንቋማ ቋንቋቸውን ራሱ በራሳቸው የወረደው ቁርአንን ላ ተስመዑ ለሃዛ ቁርአን እስከ ማለት ደርሰዋል፣ አውጀውበታል። እሱን ያነበበም ተፈንክቶበታል። አሞ ስለዚህ የነሱ እንትን በመሆናችን አይደለም። ጥሪው ልክ ነው። ዓለም አቀፋዊ ሁኔታ ያለው ይዞታ ነው። ለሁሉም የመጣ ነው። ለሁሉም የመጣ ስለሆነ እኛም የመሳተፍ፣ የመቀበል፣ የማስተናገድ፣ የመተግበር ግዴታ አለብን እንደ ሙስሊሞች። ይህ ባለው ሁኔታ ነው እንግዲህ ይሄ ጥሪ መጣ፣ አይተን ዳሰን አልፈናል። በነቢዩ ምን አይነት ልዩ አቋም ተሰጥቷል? ብዙ አቋሞች አሉ። ዘርዝረን የተወሰኑትን ነው እንጂ ያንጸባረቅ ነው። ብዙ ነገሮች ነቢዩ ሰለላሁ ዐለይሂ ወሰለም ከሀበሻ ያራቁበት፣ ከሀበሾችን ያላመሰገኑበት፣ ያላወደሱበት ጉዳይ የለም። ይሄን እድል ደግሞ ማንም ዜጋ አላገኘውም። ጥቁሩም አላገኘውም፣ ነጩም አላገኘውም፣ አረብም ነን አረብም የሆነው አላገኘውም ይሄን እድል። እስኪ አቅርቡልኝ አንድ ብቻ ግብፃዊ፣ ሱዳናዊ፣ ኢራናዊ፣ ኢራቃዊ ምናልባት ከመጀመሪያው እስልምናን ተቀበሉት የሮሞ ሱሀይልን እናገኛለን፣ የፉርሱን ሰልማንን እናገኛለን። የሀበሻውን ቢላል እንዳለ ሆኖ ማለት ነው። ስለዚህ ሰልማኑም የኛ ነው፣ ቢላልም የኛ ነው፣ ሱሀይሉም የኛ ነው ብለው ሲመሰክሩላቸውና ለ sample ያህል አንዳንድ ግለሰቦች ናቸው። ወደ እስልምናም ሲገቡ ዘመቻ ባካሄዳቸው ተከቶባቸው ተካሂዶባቸው ነው እንጂ በዘፈቀደ አምነው የተቀበሉት አልነበረም። እንዳውም ነቢዩንም ሆነ ሰለላሁ ዐለይሂ ወሰለም ጥሪያቸውን በጥላትነት ፈርጃቸዋል። ምክንያቱም እኛ ስልጣኔው የኛ ነው፣ ሀያላን ነን፣ እኛን ማንም ይነካል ብለው ያን ሁሉ ትግልና ሙከራ አድርገዋል። ሩሞችን ብንወስድ፣ እንትኖች ፉርሶችን ብንወስድ የነ ሙቀውቀስም የዚሁ አይነት የግብጾችም ይሄው አቋም ነበረ። ሁሉም እያንዳንዱ ሲሸነፍ ነው እንጂ እምነቱን የተቀበለው ፍላጎት ኑሮት አይደለም። ሲሸነፍ ሲያብራሩለት ጦር ዘማቾች ሂደው ያ ሁሉ ሀበሻ የነበሩ ስደተኞች እንዳልነው 90% ህይወታቸውን የሰውት ምንድነው? ለዛ ለተሰደዱበት፣ ለለፉበት፣ ለደከሙበት፣ ንብረታቸው ለተወረሱበት፣ ለተገረፉበት እምነት መስዋዕትነት ከፍለው ነው ሌላው እንዲገባ ያደረጉት። እኛ ግን የዚህ ጉዳይ አልነበረም። በዘፈቀደ በፍላጎት አምነን የተቀበልነን እኛ። አዩ ለዚህም ብለው ነው ነብዩ ሰለላሁ ዐለይሂ ወሰለም እስካልነኳችሁ ድረስ እንዳልነኳችሁ የሚባለውን ኑዛዜ ያስተላለፉት። አዩ ከዛም በኋላ መጠለያ ሆነን የተቀመጥነው ለዚሁ አንጻር ነው፣ ያ ውለታ ስላለ ነው። ስለዚህ የኛ እስልምና እንደወረደ ሆኖ እንደመጣ ሆኖ የተቀመጠበት የተረጋጋበት ተልእኮውን የተወጣበት የመጀመሪያውን ፈር ይዞ የሄደ እስልምና ነው። ከዛ በኋላ በኃይል የመጣ አይደል፣ በጥቆማ የመጣ አይደል፣ በጡንቻ የመጣ አይደለም። ይሄ አንዱ ከሌላው ለየት የሚያደርገን ጉዳይ ነው። ሌላው የሀገራችን በእምነት ደረጃ ያለው አቋም አሁንም መስተካከል አለበት የሚለውንና እንዲረዱ የምንፈልጋቸው ይህን ታሪክ እኛ ስናቀርብ ለሙስሊሙ ብቻ አይደለም፣ ለኢትዮጵያውያን በሙሉ እንደ መንግስትም እንደ ህዝብም እንደ ወንድም እንደ ሴትም ነው። እኛ ይሄ ነው ታሪካችን፣ አንዱ ገጽታችን፣ አንዱ ቅርጻችን፣ የሀገራችን ቅርጽ ይሄ ነው ብለን ለማሳወቅ ነው እንጂ ይሄ original ነው ይሄ artificial ነው ብለን የምንለው እምነት የለም። ኢትዮጵያ ውስጥ ጠቅሰናል። አይሁድንም አስተናግደናል፣ ክርስትናንም አስተናግደናል፣ እስልምናንም አስተናግደናል። ሁሉም ከዚሁ ከመካከለኛው ምስራቅ አካባቢ የመጡ ናቸው። እዚህ ሀገር ተረግዞ የተወለደ ይሄ original፣ ይሄ artificial፣ ይሄ መጤ፣ ይሄ አልመጤ የሚለው ልክ አይደለም ነው የምንለው። ይሄንን ልንገነዘብበት ይገባል። አዎ የተጻፈው የተነበበው ሌላው ገጽታው ሊሆን ይችላል፣ ሌላው ታሪኳ ቅርሷ። የኔ ግን ባለቤት አልባ በመሆኑ በውጭ ያለው ትኩረት ሰጥቶ ሲጽፍ ሲያዘጋጀው እኔ ጋር ባለቤት አልባ ሆኖ ቆይቷል ለረጅም ጊዜ እያልን የምንለው ለዚህ ነው። ከዚህ እንደማንም በመቀጠል ምን እናመጣለን? በቁርአን የተወሳልንን የተጠቀሰው እንደ አንቀጽ ለማንበብ ለማሳየት ሞክረናል። በነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም ያገኘነውን ትሩፋትና ጥቅስና ክብርና አይተናል። ነቢዩ በልዩ አቋማቸው የሰጡትን አይተናል። አራተኛው ደግሞ በሀበሻ ቋንቋ የሀበሻ ቋንቋ ያለው ማለት ነው። ይሄ ምንን ያሰኛል? አንደኛ ቋንቋችን እኛም እኮ ድሮ ከግዕዝ ጋር የተያያዘ ነው። ሴሜቲኩ ከኩሽ ጋር ተያይዞ ሀበሻ የሚለውን ስያሜ ቅይጥ የሚለውን የግዕዝ ቋንቋ ራሱ ከዚሁ
ከጅዛን ከሚባለው ወይ ግዕዝ ከሚባለው የሄደ ነው። ስለዚህ ቋንቋችንም ባህላችንም ከዚህ ርቆ የሚታይበት ሁኔታ አልነበረም ነው። ቁርአን እንደምናውቀው عربي مبين በአረበኛ ቋንቋ ነው። هذا القرآن عربيا ይላል። ግን ያም ሆኖ ዘጋቢዎች መርምረው ደርሰውበት አንዳንድ ይሄ በእንግሊዘኛ አልመጣ፣ በፈረንሰኛ አልመጣ፣ በሂንዲያዊ አልመጣ፣ በስፓኒሽ አልመጣም። የእኛም ብቻ ክብራችንን ያከፈልነው መስዋዕትነት ጠቅሶ ክብራችን አብሮ እንዲጎናጠፍ ተብሎ በዚህ በቁርአንም አንዳንድ ቃላቶች ከኢትዮጵያ ቋንቋ ጋር ግንኙነት ያላቸው ናቸው ብለው ጸሐፊው፣ ምክንያቱም ቁርአንን ሲመረምሩ እንደ ፊደልም እንደ ቃላትም መነሻውን፣ ሐሳቡን፣ ይዞታውን ከምን ተገኘ የሚለውን ጸሐፊዎች ትኩረት ሰጥቶ ለዚህ የተካኑ አካሎች ተፈጥሮለት አይተውታል። ስለዚህ ኢማም ሱዩጢ እንደዘገቡት አዝሃር አልዑርሽ ላይ ኢብን ሐቲም እንዳወሩት ሱረት አልበቀራ ላይ فول وجهك شطر المسجد الحرام የሚለው شطر ማለት በሀበሻ ቋንቋ አቅጣጫ ማለት ነው ይላሉ። شطر ሩቅ ሊሆን አይችልም። አሁን አማርኛው ላይ ያለው የለም፣ ምናልባት ግዕዙ ላይ መመለስ ላይ ያስፈልግ ነው ለመረዳት። شطر ማለት አቅጣጫ ማለት ነው ብለው አስቀምጠዋል። ኢብን ሐሚድ፣ ኢብን ሐቲም፣ ኢብን አባስ እንደዘገቡት ደግሞ በሌላ ሱረቱ ኒሳ አኒሳ ምዕራፍ ላይ ምን የሚል እንትን አለ አንቀጽ يؤمنون بالجبت والطاغوت ይላል። በሀበሻ ቋንቋ ሸይጣን ማለት ነው ይላሉ። جبت ወይም طاغوت جبت በእነሱ ቋንቋ كاهن ወይም ካህን ማለት ይሄ ጠንቋይ እንደማለት ነው።
ጅብት
በእነሱ ቋንቋ ሰይጣን እንደማለት ነው። يؤمنون بالجبت والطاغوت جبت ማለት ሰይጣን ማለት ነው አሉ። طاغوت ማለት ደግሞ ካህን ማለት ይሄ ጠንቋይ ይህ ማለት ነው በሀበሻ። እኔ አማርኛው አለ ግዕዙ ላይ መሄድ ያስፈልግ ይሆናል። ግዕዝ ላይ ፈልገን ልናገኘው እንችላለን። በዛ ቋንቋ የኛ ቋንቋ መሰረቱ የአክሱም እኮ መንግስት ቋንቋ ግዕዝ ነበረ።
ግዕዝኛ ነበር ነው
በዛው ነበር የሚጻፈውም የሚወጣውም መረጃውም መመሪያው የሚጻፈው በዛው ነው። ስለዚህ እዛ ላይ ላገኙ ኢብን ጀሪር ሰዒድ ኢብን ጁበይር እንዳሉት ደግሞ الجبت بلغة الحبش በሀበሻ ቋንቋ ساحر ማለት ይሄ ጥንቆላ የሚሰራ ነው ብለው እዚህ ላይ አዳብረውታል። እሳቸውም ሰዒድ ብን ጁበይር። ኢብን ጀሪር አሁን ዑመር ብን ሸዒን እንዳሉት ሰበእ ላይ يا جبال أوبي معه የሚላለ አንቀጽ አንቺ ጋራዋ أوبي معه ከእሱ ጋር ጸልይ ማለት። أوبي ማለት በሀበሻ ቋንቋ سبحي አመስግኒ፣ አመስግን፣ ጌታህን አመስግን። አሁን እዛ ላይ ምንድን ነው يا جبال أوبي معه አንቺ ጋራ ከእሱ ጋር ሆነሽ አመልኪ ወይም ጸልይ ማለት ነው። أوبي ማለት በሀበሻ ቋንቋ سبحي ማለት ነው። سبحي ማለት አመስግኝ። ከዛም ኢብን ሐቲም ሙጃሂድ رحمه الله ሱረት ሰበእ ላይ አሁን ሰበእ ምዕራፍ ላይ فأرسلنا عليهم سيل العرم ይላል። ልከንባቸዋል سيل العرم العرم بلغة الحبش المسناه أي النقرة የሆነ ጉድጓድ ውሃው የሚጠራቀምበት ከዛ በኋላ የሚፈላው ይሄ ማለት ነው ትርጉሙ ብለው ይሄ سيل العرم የመን ላይ የነበረ ነው እንግዲህ እንትኑ ይሄም ማለት ነው ብለው ተርጉመውታል። ኢብን ጀሪር አሁንም ሱረት ሰበ ላይ فلما قضينا عليه الموت ما دلهم على موته إلا دابة الأرض تأكل منسأته። ይሄ ስለ ሱለይማን የሚያወራ ነው። ሱለይማን መሞታቸውን በምርኩዛቸው ላይ እንዳሉ ረጅም ጊዜ እንግዲህ ጅኖች ቢያውቁ ኑሮ ባልተዘቃዩ ነው። تأكل منسأته ምስጡ ከታች እየበላች ያችን የተደገፉባት ዱላዋን በመበላቷ ሲወድቁ ነው መሞታቸውን ያወቁት።
ዱላይቷን
መንስአ ማለት በሀበሻ ቋንቋ العصا ብትር ማለት ነው። تأكل منسأته አይደለም የሚለው منسأته በሀበሻ ቋንቋ መንስአ ማለት ብትር ማለት ነው የሚለውን አስቀምጠዋል።
ሚን ሰዓቲሂ
ኢብን ጀሪር፣ ኢብን መርደይ ኢብን አባስን ጠቅሰው እንደዘገቡት ያሲን የሚለው አባባል በሀበሻ ቋንቋ يا رجل አንተ ሰው እንደማለት ነው። አንተ ወንድ። ያሲን የሚለው የቁርአን ምዕራፍ አለ። ያሲን የሚል አለ አይደለም? መነሻው መጀመሪያው ያሲን ማለት አንተ ሰው ወይም يا رجل እንደማለት ነው። አንተ ወንድ እንደማለት ነው፣ ማለት ቋንቋ ነው ብለዋል። ኢብን ሐቲም እንደጠቀሱት ሱረት ሷድ ላይ نعم العبد إنه أواب ይላል። ምዕራፉ ላይ ምዕራፍ ውስጥ ያለው አንቀጽ አልአዋብ ማለት በሀበሻ ቋንቋ አልመሲሕ፣ መሲሕ ማለት ያው ኢየሱስን ማለት ዒሳን የመጥቀስ ሁኔታ ሊመጣ ነው። አልመሲሕ ማለት ነው ጌታን የሚገዛ የአምላክ ወይም ነብዩ ማለት ነው አልመሲሕ ብለውታል። አዋብ ማለት እንትን ደግሞ አዙኽረፍ ላይ ወለማ ዱሪበ ኢብን መርየም መተለን ኢዛ ቀውሙከ ሚንሁ የሱዱን፣ የሱዱን የሚለው በሉገት አልሐበሽ ወማዕናሁ የድሐኩን ይስቃሉ፣ ያሾፋሉ እንደማለት ነው። እሳቸው ይሰብኩ ነበር። የሱዱን ማለት ወይ ይከላከላሉ፣ ያፌዙባቸው ነበረ። እየሳቁ የድሐኩ ማለት ነው። የሱዱን ማለት እየሳቁ እያፌዙባቸው ይከላከሉ ነበር ማለት ነው። አሁንም ኢብን ጀሪር፣ ኢብን መንዚር፣ ኢብን ሐቲም አን ሙሳ አልአሽዓሪ እንደጠቀሱት في سورة الحديد አልሐዲድ ምዕራፍ ላይ يؤتكم كفلين من رحمته። كفلين በሀበሻ ቋንቋ ضعفين ሁለት ጥንድ ማለት ነው። كفلين ማለት በሀበሻ ቋንቋ ضعفين ማለት ሁለት ክፍል ወይም ሁለት ጥንዶች እንደማለት ነው።
ክፍሎች አይደለም የምንለው እኛ ራሱ በአማርኛ ራሱ ክፍሎች ነው የምንለው።
ክፍሎች ክፍሎች የሚሉት ضعفين። አሁንም ኢብን መንዚር፣ ኢብን ሐቲም አን ኢብን አባስ እንደጠቀሱት ሱረት አልሙዘሚል ላይ إن ناشئة الليل የሚል አለ። ናሽአ በሀበሻ ቋንቋ قيام الليل ሌሊትን አላህን እየተገዙ ማሳለፍ ነው። ናሽአተ الليል ማለት በሀበሻ ቋንቋ قيام الليل ሌሊትን ጌታን በመገዛት ማሳለፍ ማለት ነው ብለዋል ይላል። ኢብን ጀሪር ኢብን አባስን ጠቅሰው እንደ ያሉት ሱረት አልሙዘሚል السماء منفطر به የሚል አለ። منفطر በሀበሻ ቋንቋ መቀደድ ማለት ነው። መንሸቅ፣ መቀደድ፣ منفطر ከሁለት መከፈል እንደዚህ ተቀዶ የሚለያይ ማለት ነው። منفطر ነገሩ ቅርብ ብሎ ያጠራ እንትኑም ይጠቁማል መሆኑን። منشق እብን ሐቲም ኢብን አባስ እንደጠቀሱት ሱረት አልሙደሲር ላይ كأنهم حمر مستنفرة فرت من قسورة። القسورة በሀበሻ ቋንቋ አንበሳ ማለት ነው። أسد قسورة الأسد ማለት ነው አሉ። في قوله تعالى ሱረት አልሙጠፊፊን ላይ إن الأبرار لفي نعيم على الأرائك ينظرون የሚለው ደግሞ الأرائك በሀበሻ ቋንቋ አልጋ ማለት ነው። أرائك በሀበሻ ቋንቋ አልጋ ማለት ነው። أخرج الطيبي ኢብን አባስ እንደዘገቡት እንሽቃቅ ላይ إنه ظن أن لن يحور የሚል አለ። يحور በሀበሻ ቋንቋ يرجع ይመለሳል ማለት ነው። በሀበሻ ቋንቋ ይመለሳል ማለት ነው ብለዋል። ኢብን ሐቲም እንዳሉት يحور በሀበሻ ቋንቋ يرجع ይመለሳል፣ ያው ነው ትርጉሙ። ሱረቱ ቲን ላይ وطور سينين ይላል ምዕራፉ ላይ። سينين ማለት በሀበሻ ቋንቋ حسن ጥሩ ጥሩ ማለት ነው። መልከ መልካም ጥሩ سينين ማለት። أخرج الطيبي في مسألة ኢብን አባስ፣ አሁንም ጦበሪ ኢብን አባስ ላይ እንደዘገቡት ሱረተ ኒሳ ላይ إنه كان حوبا كبيرا የሚል አለ። الحوب በሀበሻ ቋንቋ ወንጀል إثم ወንጀል ማለት ነው በሀበሻ ቋንቋ። አሁንም አቡ ሼክ ኢብን ሒባን ኢብን አባስ እንደጠቀሱት ሱረተ ሁድ ላይ إن إبراهيم لحليم أواه منيب ይላል። በሀበሻ ቋንቋ أواه ማለት አልዋህ ማለት በ لغة الحبش الموقن وقيل المؤمن አማኝ ማለት ነው። አሁንም ግዕዝ ላይ ልንመለስ ነው። አሁን አማርኛ ላይ የታለ ብሎ ሊከራከረኝ ይችላል አንድ ሰው። ግን ወደ ግዕዙ ተመለስ። የሀበሻ ቋንቋ ግዕዝ ነበር። ግዕዙ ላይ ምን ይላል የሚለውን ያን ማየት ያስፈልግ ይሆናል። አሁንም ኢብን ሒባን እንደጠቀሱት አልአዋህ በሀበሻ ቋንቋ አልሐኪም ወይም አዋቂ ብልህ ማለት ነው፣ ጥበብተኛ። أخرج ابن المنذر أن شرحبيل قال الأواه በሀበሻ ቋንቋ الدعاء ወይም በሌላ ደግሞ ትርጉሙ ጾለት ማድረግ ነው የሚልም አለ። አልአዋህ በሀበሻ ቋንቋ ደግሞ ኢብን ሐቲም እንዳሉት አራሂም አዛኝ እንደማለት ነው። የዋህ ጋር ሊመሳሰል ይችላል። አዛኝ።
የዋህ ጋር ይመሳሰላል።
ኢብን ሙንዚር፣ አቢ ሐቲም፣ አሁን ዋህቢ መንያ እንደጠቀሱት ሱረተ ሁድ ላይ وقيل يا أرض ابلعي ماءك፣ ابلعي በሀበሻ ቋንቋ ازدري ማለት፣ ازدري ማለት እንግዲህ እንትን ከማለት ነው። በምን እንደሆነ ተረጉ። ازدري ማለት እንግዲህ ابلعي ماءك قال ابلعي بلغة الحبش معناه ازدريه ተይው እንደማለት ወይ ተው።
አፍልቀሽ ተይው እንደማለት ነው።
አዎ፣ ተው እንደማለት ነው ይላል። أخرج الأسطان ابن القاسم رحمه قال في سورة هود عليه السلام وغيض الماء የሚል አለ አንቀጽ። وبلغة الحبش ومعناه نقص ጎደለ ማለት ነው። በሀበሻ ቋንቋ غيض ማለት ጎደለ ማለት ነው። الشيخ ኢብን ሐቲም እንደዘገቡት ሱረተ ዩሱፍ ላይ عليه السلام وأعتدت لهن متكئا የሚል አለ። المتكئ በሀበሻ ቋንቋ አተርንጅ ማለት መደገፊያ አለው።
መደገፊያ።
አዎ፣ ተርንጅ እሱ ነው ማለት ነው። ይሄ ነው ትርጉሙ ብሏል። ኢብን አባስ ሱረቱ ራዕድ ላይ الذين آمنوا وعملوا الصالحات طوبى لهم وحسن مآب ይላል። ጡባ በሀበሻ ቋንቋ አልጀና የጀነት ስም ነው። ጡባ ማለት ጀነት ማለት ነው ይላል። ኢብነ መርደወይህ عن ابن عباس፣ ኢብን አባስ እንደጠቀሱት ሱረቱ ነሕል ላይ ومن ثمرات النخيل والأعناب تتخذون منه سكرا ورزقا حسنا የሚል አለ አንቀጽ። السكر بلغة الحبش معناه الخل፣ خل የመረ خل ያውቃሉ። አዎ መራራ አይደለ? አዎ السكر ማለት እሱ ነው ብለው አስቀምጠውታል። ሐኪም ኢብን አባስ እንደጠቀሱት ጣሃ በሀበሻ ቋንቋ ያ ሙሐመድ እንደማለት ነው። የሰው ስም መጠሪያ ነው። أخرج ابن وكيع ابن حاتم عن عكرمة رضي الله عنه رحمه الله قال تعالى في سورة الأنبياء አንቢያ ምዕራፍ ላይ وحرام على قرية أهلكناها أنهم لا يرجعون። حرام بلغة በሀበሻ ቋንቋ ዋጅብ እንደማለት ነው፣ ግዴታ እንደማለት ነው።
ግዴታ።
ኢብን ሐቲምም እንደጠቀሱት አንቢያ ላይ يوم نطوي السماء كطي السجل للكتب፣ السجل በሀበሻ ቋንቋ الرجل እንደማለት ነው። አንተ ሰው እንደማለት ነው። አንተ ወንድ እንደማለት ጥሪ ነው ይላል። ኢብን ሑመይድ ኢብን አባስም እንደዘገቡት ሱረተ ኑር ላይ مثل نوره كمشكاة የሚል አለ። በሀበሻ ቋንቋ المشكاة ማለት الطاقة ወይ غير نافذة ብርሃን ማለት ይሄ የማይረጭ ብርሃን፣ كمشكاة ማለት የማይረጭ ብርሃን ማለት ነው። ጣቃ ወይም ጣቃ ማለት የሚነድ ወይም የሚበራ ነገር ነው። ያ ነው በማለት ተርጉም ሰጠውታል። ሱረተ ኑር ላይ الزجاجة كأنها كوكب دري፣ دري በሀበሻ ቋንቋ مضيء የሚያበራ ማለት ነው። እንግዲህ ይህን የመሳሰሉ እንትኖችን እናገኛለን። በሀበሻ ቋንቋ ወረዱ ተብለው ተለቅመው ከ30 በላይ ቃላቶችን የሀበሻ ቋንቋ መሰረታቸው የሆኑ ብለው በዚህ በተፍሲር ባተረጓጎም ላይ አስቀምጠውታል። አሁን እንግዲህ እዚህ ላይ አራት ክብራን ልናገኝ ነው። አንድ፣ በቁርአን አንቀጽ በእኛ እያሞገሱ እየወረዱ፣ ሁለት፣ በነቢዩ ሐዲስ እኛም የተወገስን ያወረዱልን የጠቀሱልን፣ ነቢዩ በልዩ አቋማቸው የሰጡን፣ አራተኛ በሀበሻ ቋንቋ እነኚህ ቃላቶች የሀበሻ ቋንቋ ናቸው።
የወረዱ ቃላቶች።
ቁርአን ላይ ቁርአን ማንበቡም መስማቱም ማዳመጡም ክብርን ያጎናጥፋል። ዝም ብሎ አይደለም። እና ስለዚህ ይሄ አራቱ የተሰጠው ከምን አንጻር ነው? ለሌላ ዜጋ ለናይጄሪያዊ ተሰጥቷል፣ ለሰዋሂሊ ተሰጥቷል፣ ለሶማሌ ተሰጥቷል፣ አልተሰጠም። አይደለ እንዴ? አንደኛ የታሪክ ባለቤት መሆናችንን የሚያሳይ ቀደም ብሎ በህዝብ ለህዝብ ግንኙነቱ ላይ ጠቅሰናል። ኢትዮ አረብ የህዝብ ለህዝብ ግንኙነት ቀደምት ያላት በስልጣኔም በካርታ አቀማመጧም ቋንቋም ከዚሁ ከመካከለኛ ምስራቅ እንደሆነ ግንኙነቱ፣ ታሪኩም ከዚሁ እንደሆነ ግንኙነቱ፣ እምነቱም ከዚህ የሆነ እንደሆነ ግንኙነቱ ያንን ጠቅሰናል በዝርዝር አይደለ? ያስታውሳሉ በህዝብ ለህዝብ ግንኙነቱ ላይ።
ናም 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 ጠቅሰንና
ስለዚህ የዛ ውጤት የቁርአን ቃላቶችና የእምነቱን ሀያልነት ጋራ አብሮ ያያዘው ነገር ነው። ለዚህ ብለው ነው ኢትዮጵያን በተመለከተ توجد في قارة في أفريقيا وليست من أفريقيا ይላሉ ጸሐፊዎች። አፍሪካዊ ያልሆነች አፍሪካ ካርታ ላይ ትገኛለች እንጂ አፍሪካዊ ያልሆነች ሀገር ነች፣ ወይም አፍሪካዊ ያልሆነ ባህል የያዘች፣ አፍሪካዊ ቋንቋ ያልያዘች፣ አፍሪካዊ ልምድና ባህል የሌላት አሞ ሁልጊዜ ግንኙነቷም ሆነ ቅርበቷ ለመካከለኛው ምስራቅ የሚቀርብ ታሪክ ያላት ሀገር በማለት ያስቀምጣሉ ጸሐፊዎች።
አይደለችም።
የዚያው ሁሉ ተዳምሮበት ለዚህ ብሎ እንግዲህ የቁርአን መመሪያ ከሞላ ጎደል የእስልምና መመሪያ ቁርአን ነው። ላደረግነውም ኃላፊነት ወለም ተሳትፎ ለተጫወትነውም ሆነ ሚና በነቢዩም ጎን ዙረን ለነበርንበትም ሆነ ነጃሽም እንደ ንጉሥ ሆኖ ላበረከተው ሚና በዚህ በቁርአን መጠቀሳችን መውጣቱ እንደ አጀንዳ አሻራ መኖሩ ክብራችንን የቱን ያህል የላቀ መሆኑን የሚያሳይ መሆኑን ልንገነዘበው ይገባል። ከዛ አልፎ ደግሞ የሀበሻ ዑለማዎች እነ ሰዒድ ብን ጁበይር እንደጠቀስናቸው እና አጣ ቢን ረባህን እንደጠቀስናቸው ከዛ ይሄን እስልምና በተስፋፋበትና አማኞች በብዛት በገቡበት ሰዓት ላይ የነሱ ሚና አስፈላጊ ስለነበረ፣ ምክንያቱም በኢፍታውም በዳዕዋውም በኢርሻዱም በተፍሲሩም ሐዲሱንም ከነሱ የበለጠ ቅርበት የነበረ በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም ያልነበረ ስለነበረ ከነኛ ደግሞ ትክክለኛውን ገጽታ፣ ምክንያቱም እነ አቡ ነፊዕ እና አቢበክር አልሐበሺ እነ ነፊዕ አልሐበሺ የምንላቸው እነኚህ ለነቢዩ ስራችን ብለው በሳቸው ጎን ተቀምጠው ቁርአንም እንደወረደ የተገነዘቡ፣ የታዘቡ፣ የመዘገቡ፣ ያዩ፣ የሰሙ። ከዛ ቀጥሎ ደግሞ በነቢዩ ቅርበት ያላት አሁን ለምሳሌ ስለ ነቢዩ ልጅነት፣ ወጣትነት፣ እድገት መረጃዋ ማን ነበረች? ቅርበት ያላት ኡሙ አይመን ነች አይደል እንዴ? ኡሳማ እሳቸው ቤት ከማለፉ ከማደጉ መነሳት አንድ ቀንም ለጣዖት ያልሰለመ ያልሰገደ ልጅ ነው። በሙሉ የተማረው ከመሰረቱ ጀምሮ ለዚህ ብሎ ነው ወደ 132 ሐዲስ ቅርበት ከነበረው በልጅነቱም። ምክንያቱም ነብዩም ሰለላሁ ዐለይሂ ወሰለም ሐሰንና እሱን በዚህ አቅፈው አላሁመ ኢኒ አሕብሁም ፈአሕበሁም እያሉ ዱዓ ሲያደርጉ እኔ እወዳቸዋለሁ ውደዳቸው እያሉ ግራና ቀኝ አቅፈው ነበር የሚኖሩት። ይህን ሁሉ ሲያሳልፉ ለዚህ ቅርበት ከኛ በላይ ማንም ስለሌለ ለዚህ ብሎ ነው ቁርአንም አልተወንም፣ አመስግኖናል፣ አወድሶናል። ሐዲሱም አሞግሶናል፣ አወድሶናል። ነብዩም በአቋማቸው አሞግሰውናል። ይሄ ነው ጠቅለል ባለ መልኩ እንግዲህ የኛ በዚህ በቁርአኑ ላይ ያለው ሚና። ይሄ አንዱ ክብራችን ነው። ይሄ ክብራችን ደግሞ እስልምና እስካለ እስከተከበረ ድረስ አማኙ እስካከበረው ድረስ እኛን ሳያወሳ ሳያከብር የሚያልፍበት ጊዜ ለምንለው ከዚህ ነው።
አልሐምዱሊላህ ዘላቂነቱን አላህ ይስጠን።
አሜን አሜን።
ክቡራና ክቡራት የፕሮግራማችን ታዳሚዎች 69ኛው ክፍል አብቅቷል። አላሁ ስብሓነሁ ወተዓላ ሐበሻን ከነ ሐበሻዎቹ አልቋቸው በአራት ዋና ዋና ቦታዎች ላይ እንዲከበሩና እንዲልቁ አድርጓቸዋል ነው እያሉን ያሉት ረዳት ፕሮፌሰር አደም ካሚል። አንደኛ እነሱን አወድሶ የቁርአን አያዎችን በማውረድ፣ ሁለተኛ በነቢዩ አንደበት ሰለላሁ ዐለይሂ ወሰለም እንዲወደሱ እንዲወሱ በማድረግ፣ ሶስተኛ በነቢዩ ሰለላሁ ዐለይሂ ወሰለም ተግባር እንዲከበሩና ቦታ እንዲኖራቸው በማድረግ፣ አራተኛ ደግሞ ቃላቶችን የሐበሻ ጋር ግንኙነት ያላቸውን ቃላቶች በቁርአን ውስጥ በመሰካካት እንዲከበሩና እንዲታወቁ አድርጓል ነው እያሉ ያሉት። እኽዋኔ ይሄውንን ሁሉ ክብርና ቦታ ልናገኝ የቻልነው በዋዛ አይደለም፣ አበው በከፈሉት መስዋዕት ነው። እኛም እነሱን ተከትለን መስዋዕት የከፈለን እንደሆነ ክብራችን ይቀጥላል። ካልሆነ ግን እነሱ በስራ ተከብረው እኛ ዝም ብሎ በዘር ሀረግ ብቻ የምንከበርበት ምክንያት ስለማይኖር በፍጹም የማይታሰብ ነገር ስለሆነ ለኢስላም የምንሰራ፣ ስለ ኢስላም የምንገነዘብ፣ ስለ ኢስላም የምናስገነዝብና ለኢስላም የምንኖር መሆን መቻል አለብን። ጅምሩ ላይ አብረን እንደነበርንና መሰረት እንዲኖረው መስዋዕት እንደከፈልን ሁሉ አሁንም ከኢስላም ጋር አብረን መኖር፣ ለኢስላም መኖር ይገባናል። ያ ክብራችን አብሮን እንዲቀጥል አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም የምንሰራ ያደርገን እያልን የዛሬ ፕሮግራም በዚህ አብቅቷል። ፈቃዱ ከሆነ በሌላ ፕሮግራም እስክንገናኝ አላሁ ዐዘ ወጀል ይጠብቃችሁ ይጠብቀን። ማዕሰላማ። እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻ አላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ካንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።